እዚህም ላላችሁ እንግዶች የመጀመሪያው የመሬት ላራሹ አርቃቂ ቡድን አባላት ያው ፕሮፌሰር አለማንተ ገብረስላሴ፣ ንግስት መንገሻ፣ ታምራት ከበደ፣ ታዬ ጉርሙ፣ ጣዕመ በየነ፣ ተስፋዬ ሸጉጤና ዘገየ አስፋው ይላል። ያው እንግዲህ እንዲጠራ የመጀመሪያው እሱ በሹመት ነው የመጣው። ንግስት መንገሻ ይላል። እዚህ ደግሞ አንተ መጽሐፍ ላይ ከመጀመሪያው ውስጥ የለችም ንግስት መንገሻ እና እንዲህ አይነት በአንድ ኮሚቴ የሰራችሁ ሰዎች እንዲህ አይነት የመረጃ ልዩነት እንዴት ሊኖር ቻለ?
ንግስቲ አይደለም ስሟ፣ ጠፍቶኝ ነው። አንዲት ሕግ የተማረች የጨረሰች፣ የአባቷ ስም መንገሻ ነው። እርግጥ ግን የመጀመሪያ ስሟ ረስቻለሁኝ። ብዙ አልቆየችም እዛ መሬት ይዞታ ወዲያው ወጥታ የሄደች ናት እና አላስታውሳትም። እሱ በደንብ አስታውሷል።
እስቲ እንግዲህ መሬት ላራሹን በሚመለከት መኢሶኖች እኛ ነን ይላሉ። በኋላ የአቶ አንዳርጋቸውን አሰግድ መጽሐፍና የጋሽ አበራ የማነአብን መጥቀስ ይቻላል። ኢህአፓዎችም ክፍሉ ታደሰ እኛ ነን ይላል። ጋሽ ዘገየም ያው ኢጫት ሆኖ እኛ ኦነግ ነን ይላል። አቶ ዲማ ነገዎም እንደዚሁ ኦነግ ነው ይሄን ነገር የሰራው ይላል። ጋሽ ዘገየ እንዲያውም በአንድ ቃለ ምልልስ ሳረግለት መሬት ላራሹ እኮ ሲታወጅ ኦነግ አልተቋቋመም ነበር ይላልና እነዚህ ግርግር አለ። አንተ እንደ ኢህአፓ አባልነት ነው እንዴ የመሬት ላራሹን አዋጅ ስታረቅ የነበረው?
የለም፣ እኔ ኢህአፓ የሚባለውን ድርጅት የተቀላቀልኩት መሬት ይዞታ ከወጣ በኋላ ነው እንጂ እዛ በፊት ምንም ግንኙነት የለኝም። አላውቃቸውም፣ ሰዎቹንም አላውቃቸውም። እና ኢህአፓ ነው ያወጣው፣ መኢሶን ነው ያወጣው የሚለው በፍጹም ስህተት ነው። ትክክል ያልሆነ አባባል ነው። እኛ በ expert ነት የተሰባሰብን ሰዎች ነው የነበርነው። ይህንን ኮሚቴ የመሰረትነው ማለት ነው። እና የድርጅት እንትን ውስጣዊ ሊኖር ይችላል። አሁን ለምሳሌ ጓደኛዬ ነው፣ በጣም በጣም ወዳጄ ነው ዘገየ። ነገር ግን አብረን ማታ ማታ እሱ፣ ታምራት ከበደ፣ እኔ፣ ወንዶሰን ኃይሉ የሚባል፣ አለማየሁ በዛብህ የሚባል ሰው ቤት እየተገናኘን ስለ ለውጥ እናወራ ነበር። ነገር ግን ስለ መሬት ይዞታ አልነበረም በብዛት የምናወራው። እና ከዛ ውስጥ ወንዶሰን ኃይሉ የሚባለው የወዝሊግ እንትን member ነበር ለካስ። ዘገየ የኦነግ member ነበር። ጣዕመ በየነ የ EPLF የኤርትራ ነፃ አውጪ ድርጅት member ነበር። ታምራት ከበደ ቀደም ባለው ጊዜ መኢሶን ኖሯል፣ ግን ለቆ የወጣ ሰው ነው። ከመጽሐፉ ላይ እንዳየሁት ከአንዳርጋቸው። እኔና አለማየሁ የትግራይ ተወላጅ ነበር፣ የአድዋ ተወላጅ። ሁለታችን ከምንም ድርጅት ጋር ያልነበርን ሰዎች ነን። በቃ በመሬት ይዞታ ጉዳይ ብቻ ነው የምንገናኝ እንጂ የውስጥ ድርጅት አልነበረንም። እና ዘገየ ይሆናል ኦነጉ እንጂ እኔ ምንም ግንኙነት አልነበረኝም።
አንዱም እንግዲህ ምናልባት ከትውስታ ሊሆን ስለሚችል ያው ጋሽ ዘገየ እንደሚታወቀው የኢትዮጵያ ጭቁኖች አብዮታዊ ትግል ወይም የጫት በአቶ አሰፋ ጫቦ ይመራ የነበረው ድርጅት አባል ነበር። እዚህ ላይ በአጭር የተቀጨ ረጅም ጉዞ መኢሶን በኢትዮጵያ ሕዝቦች ውስጥ በሚለው ላይ የአቶ አንዳርጋቸው አሰግድ መጽሐፍ ገጽ 238 ላይ በተገለጸው ከመኢሶን እኔና መስፍን ካሱ ነበር። ከኢህአፓ መስሪያ ቤት ቋሚ ተጠሪ አለማንተ ገብረስላሴና በኋላም ተስፋዬ ታደሰ ገብረ መስቀል፣ ዶክተር ተስፋዬ ደበሳይና ዮሴፍ አዳነ ነበሩ። በባሮ ቱምሳ ዙሪያ ከነበሩት መካከል ሚኒስትሩ ዘገየ አስፋው፣ በፈቃዱ ዋቅጅራና ዮሐንስ ነገዎ ነበሩ። በህዝባዊ ግንባር ሓርነት ኤርትራ መስመር ከነበሩት መካከል የአዋጅ አርቃቂ ኮሚቴ ሊቀመንበር የነበረው ጣዕመ ስላሴ በየነ፣ በዶክተር አለሙ አበበ ዙሪያ ከነበሩት መካከል ወንዶሰን ኃይሉ ነበር። በመጨረሻም በአጠቃላይ በመስመርና በወዳጅነት ደረጃ ካልሆነ በስተቀር የየትኛውም ድርጅት ወይም ቡድን ያልተሳሰሩ ሌሎች ተራማጆች እና ዴሞክራቲክ ምሁራንም ነበሩ። ለምሳሌም ያህል ታምራት ከበደ፣ ታዬ ጉርሙ፣ ዶክተር ክፍሌ ገብሩን፣ ኃይሉ ወልደአማኑኤልና የመሳሰሉትን ለማስታወስ ይቻላል ይላል። እዚህ ላይ ደግሞ እንደገና ለውጥ ናፋቂው ህይወቴ በሚል የጋሽ አበራ የማነአብ መጽሐፍ ላይ አንድ የሚገርም ከዚህ አንተም ከጻፍከው ጋሽ ዘገየም ከጻፈው የተለየ ነገር ይዞ መጥቷል።
የጭላሎ እርሻ ልማት ድርጅት ባልደረቦች በነሐሴ ወር 1966 ዓ.ም ለደርግ አስተባባሪ ኮሚቴ ያቀረብነው የገጠር መሬት ይዞታ ማሻሻያ ፕሮግራም በ6 ወሩ አንዳንድ ለውጦች ታክለውበትና የሕግ ቅርጽ ይዞ የገጠርን መሬት የሕዝብ ሀብት በማድረግ የወጣ አዋጅ በሚል የካቲት 25 1967 ዓ.ም አወጀ። በ17 ዓመቱ የግዛት ዘመን ደርግ የወሰደው ትልቁ አብዮታዊ እርምጃ ይህ የገጠር መሬት አዋጅ ነው ይላል። ታዲያ የጭላሎ እርሻ ልማት ድርጅት በአቶ ክፍሌ ዳዲ የሚመራውና ጋሽ አበራ የማነ አባል የነበረበት ይሄን አጥንቶ ካቀረበ፣ ደርግ ይሄንን ወስኖ ከሆነ የእናንተ ጥናት ምን ነበር? እንዴትስ የአዋጁ አርቃቂ ልትባሉ ቻላችሁ?
አይ፣ እንግዲህ ቅድም መጀመሪያ እንዳልከው ታሪክ እንደ ጸሐፊው ነው የሚባል አባባል አለ። እውነትም እንደማየው አሁን እንደዛ ነው ማለት ነው። ምክንያቱም አዋጁን ያረቀቅነው አሁን እዚህ በአንዳርጋቸው መጽሐፍ ላይ የተገለጸው ፈጽሞ ስህተት፣ ውሸት የሆነ ነገር ነው። አንዳርጋቸው አልነበረበትም። እኔ በልጅ እንዳልካቸው ጊዜ የመስሪያ ቤቱ ሕግ አማካሪ እና የአስተዳደር መምሪያ ኃላፊ አድርገውኛል አቶ በለጠ ገብረ ጻድቅ የሚባሉ። ምክንያቱም በ66 ዓመተ ምህረት እዛ ኖራችሁ ከሆነ መስሪያ ቤቶች ሁሉ ታምሰው ነበር። ታምሰው መዝገብ ቤቶች ምን የሚሰሩት ሰዎች፣ ዘበኞች በባለስልጣኖች ላይ ይነሳሉ ያላግባብም። እና በእኛ መስሪያ ቤት አንቱ የተባሉትን የመስሪያ ቤቱ ኃላፊዎች፣ ረዳት ሚኒስትሮች ምናምን አባረሯቸው። የቀረነው ሌሎቻችን እንደኔ የመሰሉ ነበር። እኔ የህግ ክፍሉ ኃላፊ ነው የነበርኩት። አቶ በለጠ የአስተዳደሩ መምሪያ ጨምረህ ያዝልኝ አሉ። እኔ የአስተዳደር ዝንባሌ የለኝም፣ ትምህርቱም የለኝም፣ ችሎታውም የለኝም እና አልፈልግም። ደግሞ ወደ አሜሪካ ለ PhD የ law school እድል አግኝቼ ልመጣ ነው የነበረው እና እምቢ ስላቸው ለ3 ወር ብቻ እርዳኝ አሉ። ለ3 ወር ብዬ ገባሁ። 3 ወር ሲያልቅ እሳቸውን አሰሯቸው። እሳቸው አንድ ጋሻ ነው የኢትዮጵያ የመሬት ጣራ መሆን ያለበት አንድ ጋሻ ነው ብለው የሚያምኑ ሰው ነበሩ። በጣም ቁርጠኛ ሰው፣ ሀቀኛ ሰው፣ በጣም እንደሳቸው የማደንቀው ሚኒስትር አላየሁም በመሬት ይዞታ። ነገር ግን አሰሯቸው ደርጎች። ለካ እንግዲህ ውስጥ ለውስጥ ሌላ ሰው ለማምጣት ፈልገው ነው ማለት ነው ያሰሯቸው እንጂ ስለ መሬት ይዞታ ብዙ የታገሉ ሰው ናቸው የነበሩት። እና እሳቸውን ሲያስሯቸው የመስሪያ ቤቱ የበላይ እኔ ሆኜ ተገኘሁ ማለት ነው። ሌላ ሰው ከኔ በላይ የለም። አባረዋቸዋል። በዚህ ጊዜ ነው እንግዲህ አንዳርጋቸው ከጀርመን ሀገር ይመጣል። ጀርመን ሀገር ሳሙኤል ይማር ኖሯል፣ አላውቅም። መጣ እና እኔ ጋ ስራ ለመቀጠር አመለከተ። አይ መቀጠር አትችልም፣ ምክንያቱም ልጅ እንዳልካቸው austerity budget የሚሉት ማለት ገንዘብ ስለሌለ፣ መንግስት ስለሌለው አዲስ ቅጥር እንዳታደርጉ፣ ደሞዝ ጭማሪም እንዳታደርጉ ብለውናል እና አሁን ልንቀጥርህ አንችልም አልኩት። ተመለሰ። እኔ የማውቀው ስለ አንዳርጋቸው ይሄን ነው። አሁን ግን የመሬት አዋጁ ሲታወጅ ብዙ ሰው ያስፈልገን ነበር። በተለይ ዘማቾች ባይኖሩ ኖሮ ያ መሬት አዋጅ በስራ ላይ ሊውል አይችልም ነበር። 60,000 ዘማች በገጠሩ ተሰማርቶ ነው አዋጁ እንዲፈጸም ያደረጉት እንጂ የኛ ኃይል አይደለም ያደረገው። እና አንዳርጋቸው እንደሚለው ማለት የጠቀሳቸው አበራ የማነአብ እንደሚለው አበራ የማነአብ ካዱ ነው የሚሰራው፣ ጭላሎ አሩሲ ማለት ነው።
አበራ የማነአብ።
እና ይሄን የመሰለ አዋጅ አርቅቀው ለአራተኛ ክፍለ ጦር ለነበረው የደርግ ስብስብ ማቅረባቸውን እኛ በጊዜው የምናውቀው ነገር የለም። የመሬት ይዞታ የምናጠናው እኛ፣ ያጠናነው እኛ፣ መስሪያ ቤቱ ኃላፊነት የተሰጠው ያው መሬት ይዞታ ነው። እነሱ በምን ምክንያት ነው እዛ ሊደርሱ የበቁት ብዬ በኋላ ሳስብ፣ አሁን ከጊዜ በኋላ ማለት ነው፣ መቶ አለቃ አለማየሁ የሚባል የደርግ አባል ነበር።
መቶ አለቃ አለማየሁና አበራ ዩኒቨርሲቲ ሳለን ይተዋወቁ ነበር። በዛ ግንኙነት ይመስለኛል እንግዲህ አበራ ይህንን አዋጅ ምናልባት የእነሱ አረቀቅን የሚለውን አዋጅ ለአለማየሁ አሳይቶት ይሆናል። እሱ አቅርቧቸው ይሆናል ወደ ሻለቃ መንግስቱ፣ በጊዜው ሻለቃ መንግስቱ ነበር። ነገር ግን አሁን አንድ 3 ዓመት በፊት ነው ሄኖክ ክፍሌ የሚባለው የደጃዝማች ክፍሌ ዳዲ ልጅ ነው። አሁንም ዲሲ አለ። እሱ በጣም ግሩም የሆነ ሰው ነው። ጥሩ እውቀት ያለው ሰው ነው። በኢኮኖሚ የተመረቀ ሰው ነው። በዛ ጊዜ የካዱ ስራ አስኪያጅ ነበር። የዚህ የጭላሎ ልማት ድርጅት ስራ አስኪያጅ ነበር። አበራ ምክትሉ ነው። እንደዚህ ነው የነበረው። ጠየቅኩት። አበራ እንዲህ እንዲህ ብሏል እና እውነት ነው ወይ ብዬ ጠይቄው ነበር። በቅርቡ ማለት ነው፣ ከ3 ዓመት በፊት። እንደነገረኝ ከሆነ እነሱ ያቀረቡት አንደኛ የአንድ ሰው ይዞታ ከ5 እስከ 7 ሄክታር ብቻ እንዲሆን፣ ሁለተኛ ወደፊት የሚወጣው አዋጅ የሚያስፈጽመው የገበሬ ማህበር እንዲሆን የሚለውን ሀሳብ አቅርበንላቸው ነበር ብሎኛል። ይሄ ከኛ ጋር ተመሳሳይ ነው። እኛም 10 ሄክታር መጨረሻው እንዲሆን፣ የገበሬ ማህበር በየአካባቢው እንዲቋቋም የሚለውን ሀሳብ በእውነቱ ከሆነ በእኛም ውስጥ የነበሩ አንዳንድ የሶሻሊስት እንትን ሀሳብ የነበራቸው፣ በተለይ ዳዊት ሂሩይ የሚባል አሁን በህይወት የሌለ ወዳጄ፣ ታምራት ከበደ ከቻይና experience የዚህ የ peasant association የሚባለውን ሀሳብ ይዘው መጥተዋል። እርግጥ ነው ይሄ እና የእነ አበራ የተለየ እንትን አይደለም፣ ስጦታ አይደለም ይሄ፣ ከዛ እንትን ያለ ነው። በእውነት ለመናገር እኔም ብሆን መሬት በሚደላደልበት ጊዜ ቅድሚያ መሰጠት ያለበት ለማን ለማን ነው የሚለውን ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ law school ሄጄ ከራሽያ experience ነው የአደላደሉን ሁኔታ ያመጣሁት። ስለዚህ አበራ አዋጅ አውጥተን ነበር ምናምን የሚለው ትንሽ exaggerated የሆነ ይመስለኛል። ሀሳቦች እነዚህ ሁለት ሀሳቦችን አቅርበዋል። ግን ስለ ጠቅላላው የመሬት ይዞታ ሁኔታ ምን እንዳቀረቡ እኔ መረጃ የለኝም። ያለኝ መረጃ ከሄኖክ ክፍሌ እንደተማርኩት እነዚህ ሁለት ሀሳቦች እንደገለጹ ብቻ ነው።
እስቲ እንግዲህ መኢሶኖች ብቻ ሳይሆኑ የኢህአፓ የፖሊት ቢሮ አባል የነበረው ክፍሉ ታደሰም እንዲሁ አንድ ታሪካዊ ሽሚያ ያ ትውልድ ቅጽ 1 ላይ ገጽ 288 ላይ ምን ይላል? በዚህ ተግባር አራት መንግስታዊ ተቋሞች ከፍተኛ ሚና ሲጫወቱ የመሬት ይዞታ ሚኒስቴርና የጭላሎ እርሻ ልማት ድርጅት ካዱ የተለያዩ መሬት ነክ ጥናቶችና የመሬት አዋጁን ረቂቅ በማዘጋጀት ከፍተኛ ድርሻ አበርክተዋል። በየጊዜው የሚያዘጋጃቸው ጥናቶች በጋዜጦች እየወጡ የህዝቡ ግንዛቤ እንዲጨምርና የመሬት ጉዳይ ላይ ተቀራራቢ የሆነ አስተያየት እንዲሰፍን ረድተዋል። መሬትን አስመልክቶ የጎላ ሚና የነበራቸው ሌሎች ሁለት ተቋማቶች ኢፒድ በመባል በሚታወቀው በእርሻ ሚኒስቴር ስር የነበረው ክፍል ሲሆን አራተኛው ደግሞ ዘማች ተማሪዎች ናቸው። ከፍተኛውን ኃላፊነት የተሸከመው የመሬትና ይዞታ ሚኒስቴር መስሪያ ቤት ሲሆን በዚህ ተቋም የኢህአድ የኢትዮጵያ ሕዝብ አብዮታዊ ድርጅት ወይም የኢህአፓ የቀድሞ ስሙ የማዕከላዊ ኮሚቴ አባላት ዮሴፍ አዳንና ተስፋዬ ደበሳይ እንዲሁም እንደነ ታደለች ኪዳነ ማርያም፣ ዳዊት ህሩይ፣ ጣዕመ በየንና በኋላ የሚኒስትር መስሪያ ቤቱ ቋሚ ተጠሪ ሆኖ የተሾመው አለማንተ ገብረስላሴ የመሳሰሉ የድርጅት አባሎች በዚህ መስሪያ ቤት ተቀጥረው ያገለግሉ ነበር። ከዚህ በተጨማሪ ግን የተለያዩ የግራ ቡድን አባላት የነበሩ በርከት ያሉ ስር ነቀል ለውጥ ደጋፊዎች በመስሪያ ቤቱ ተቀጥረው አገልግለዋል። ከነዚህ መካከል አንዳርጋቸው አሰግድ፣ ታዬ ጉርሙ፣ ታምራት ከበደና በኋላ በሚኒስትርነት ማዕረግ ያገለገለው የመሬት አዋጁን ለማውጣት ጎላ ያለ ድርሻ የወሰደው ዘገየ አስፋው ይገኝበታል ይላል። ይሄ እንግዲህ አሁን እያንዳንዱን መጽሐፍ ለየብቻ የሚያነቡ ወጣቶች በዚህ ጉዳይ ላይ በጣም አንድ ወገንተኝነት ሊኖርባቸው ነው እና አሁን እዚህ ላይ ያ ትውልድ ቅጽ 1 ላይ ክፍሉ ታደሰ The Generation በሚል በእንግሊዝኛ ካሳተመ በኋላ ነው የመጣው እና ይሄ የሚለው ነገር እውነት ነው ወይ? መጀመሪያ የነበራችሁት በኋላ አንተ መጽሐፍ ላይ ቀድመው በኋላ የተቀጠሩ ናቸው ይላል። እሱ ደግሞ የአርቃቂው አካል ናቸው ይላል። እንዲህ አይነት እንደው የተዛነፈ ነገር በምን መንገድ ነው ሊስተካከል የሚገባው?
እኔ የሚስተካከልበት መንገድ really ማወቅ አልችልም። ግን ቅድም መጀመሪያ እንዳልኩት ነው። ታሪክ የታሪክ ሽሚያ አይነት ነገር አለ። ታሪክ እንደ ጸሐፊው እየሆነ ነው። ግን ክፍሉ ታደሰ ለምሳሌ ዮሴፍ አዳነን አልከኝ አይደል? አንዱ
ተስፋዬ ደበሳይ፣ ዶክተር ተስፋዬ ደበሳይ፣
ታደለች ኪዳነ ማርያም ምናምን እነዚህ ተራማጅ የሚባሉ ሰዎች ናቸው በጊዜው። እኔ ነኝ የቀጠርኳቸው ዮሴፍ አዳነንም ማነው ታደለችንም ተስፋዬ ደበሳይም፣ ዶክተር ተስፋዬ ደበሳይ እኔ ነኝ የቀጠርኳቸው። የቀጠርኩበት ምክንያት እነሱ የኢህአፓ አባሎች ስለነበሩ ነው። እኔም የኢህአፓ አባል ስለሆንኩ ነው። በዛ ጊዜ ሆኜ ነበር። በዚህ ምክንያት እነዚህ ተራማጆች ይረዳሉ በአፈጻጸም በሚል ነው የተቀጠሩት። ግን በማርቀቁ ጊዜ አልነበሩም። ከታወጀ በኋላ ነው የገቡት መስሪያ ቤቱ። ምክንያቱም ደርግ ቀደም ሲል በልጅ እንዳልካቸው ተጥሎብን የነበረውን የባጀት እገዳ፣ ማለት እንዳትቀጥሩ፣ ደሞዝ እንዳትጨምሩ ምናምን የሚባለው ነገር ስለተነሳ በደርግ ጊዜ፣ አሁን እንደ ልባችን የሰራተኛ ማስተዳደሪያ ሳያየው እንድንቀጥር ስለተፈቀደልን፣ ምክንያቱም በጣም አስፈሪ ጊዜ ነው የነበረው። ይህን የመሰለ አዋጅ አውጥተህ ማስፈጸም ካልቻልክ ብዙ ረብሻ ያመጣል፣ የታወቀ ነው። ስለዚህ የፈለጋችሁትን ቅጠሩ ስለተባለ እና አንዳርጋቸውም ሌሎችም ተራማጆችም ተቀጠሩ በመስሪያ ቤቱ። ያም ሆኖ እኮ እነዚህ ሰዎች ሊያስፈጽሙት አይችሉም። አዲስ አበባ ቁጭ ብለህ ማስፈጸም አይችልም። ዘማቾች ናቸው ዋና መሳሪያዎቻችን። ህዝቡ ራሱ ነው ዋናው መሳሪያ ለማስፈጸም እንጂ አዲስ አበባ ቁጭ ብለን ገጠር ውስጥ ያለ የገበሬ ማህበር ስለ መሬት ይዞታ ማስፈጸም አንችልም ነበር። እና እነዚህ የተጠቀሱት ሰዎች ሁሉ አንዳንዶቹን የቀጠርኩ እኔ ነኝ። ዲማ ነጎ የሚባል አለ። አሁን የፓርላማ አባል የ foreign affairs የሆነ፣ እሱ ሲዳሞ ነበር የሚሰራው ሐዋሳ። ዘገየ ነው የቀጠረው። ለካ እነሱ የእንትን የኦነግ አባሎች ናቸው። ይህም ጥፋት ነው እያልኩ አይደለም፣ ግን ሁሉም በሚያውቀው የሚያውቀውን ሰው ይቀጥር ነበር ወይም ያስቀጥር ነበር። እኔም አውቃቸውን አስቀጥሬያለሁ። ዘገየም የሚያውቃቸውን አስቀጥሯል። በፖለቲካ ግንኙነት ምክንያት የምናውቃቸውን ማለት ነው። ግን በጊዜው አርቃቂ አልነበሩም እነዚህ ሰዎች። የመሬት አዋጁ ከወጣ በኋላ ነው። ሀቁ ይሄ ነው።
ሀቁ ይሄ ነው። እሺ፣ ሌላ ደግሞ በዚሁ አጋጣሚ አብዮቱና ትዝታዬ በሚል ሌተና ኮሎኔል ፍስሐ ደስታ በጻፉት መጽሐፍ ላይ ገጽ 147 ላይ የሚያነሱት ነገር አለ። አንተ መጽሐፍ ላይ አንድ ጋሻ መሬት ይሰጥ ወይንስ ስንት ይሁን የግለሰብ የመሬት ይዞታ በሚለው ላይ አንተ 10 ሄክታር ይሁን የሚለውን ሐሳብ እኔ ነኝ ያቀረብኩት ብለሃል። ሌተና ኮሎኔል ፍስሐ ደስታ ደግሞ እንደ አጋጣሚ የህዝብ ማስፈር ሚኒስትሩ አቶ በለጠ ገብረ ጻዲቅ የወሎን ድርቅ ጉዳይ ያጣራ በነበረው መርማሪ ኮሚሲዮን ተጠያቂ ሆነው በመገኘታቸው ህዳር 4 ቀን 1967 በቁጥጥር ስር ዋሉ። በምትካቸውም የህግ ምሁርና ተራማጅ የሆኑት አቶ ዘገየ አስፋው ሚኒስትር፣ ሌላው የህግ ምሁርና በኢህአፓ አባልነታቸው የሚታወቁት አቶ አለማንተ ገብረስላሴ ቋሚ ተጠሪ ሆነው ተሾሙ። በእነዚህ መሪነትና ሰብሳቢነት የመሬት ይዞታው ጥናት ቀጠለ። የጊዜያዊ ወታደራዊ አስተዳደር ደርግ የገጠሩን መሬት ሙሉ በሙሉ የህዝብ ንብረት እንዲሆንና የአንድ ገበሬ የመሬት ጣሪያም እስከ 10 ሄክታር በሚሆን መልኩ ጥናቱ እንዲስተካከል ትዕዛዝ ሰጠ። በጥናቱ መሰረት ጊዜያዊ ወታደራዊ መንግስት የካቲት 25 1967 የገጠርን መሬት ለህዝብ ያደረገውን አዋጅ ቁጥር 47 1967 በቅድሚያ በመገናኛ ብዙሃን ቀጥሎም በነጋሪት ጋዜጣ ታትሞ እንዲወጣ ለህዝቡ ይፋ አደረገ ይላል። እኔ አንተን ቃለ ምልልሱን ሳደርግ ይሄ ሰው ነው 10 ሄክታር ብቻ እንድንቀበል ያደረገን እና ጠይቅልኝ የሚል ቃል ነበር። ሌተና ኮሎኔል ፍስሐ ደስታ ይሄን ካሉ አንተ እዚህ መጽሐፍ ላይ እኔ 10 ሄክታር ነው ቃል።
እሳቸው ስንት አሉ?
እሳቸው እኛንን ትዕዛዝ የሰጠነው ነው ያሉት። ይሄ ሐሳብ አንተ ያመነጫው ሳይሆን ደርግ ነው የወሰነው እንደ አዋጅ አለ። እስቲ እዚህ ላይ ምን ትላለህ?
ይሄም ልክ አይደለም። በእውነት ልክ አልነበረም። ከየት እንደሚመዙት አላውቅም እንጂ እነሱ ስለ መሬት ይዞታ ምን ያውቃሉ? ምንም እኮ የሚያውቁት ነገር፣ ወታደሮች ናቸው። ኑሯቸውም ስራቸውም በዛ በሙያቸው ነው እንጂ ስለ መሬት ይዞታ የሚያውቁት ነገር አልነበረም። እኛ ነን የምናውቀው። እኛ ደግሞ ዝም ብለን አይደለም 10 ሄክታር ነው ያልኩበት ምክንያት የኢትዮጵያ ገበሬ በጣም በዛ በዛ ቢባል ከ5 ሄክታር በላይ አያርስም፣ ባለው መሳሪያ ማለት ነው። ጉልበት ልጆች ወይ ይኖሩት ይሆናል። እንደዛ ጉልበት ያለው ሰው ነው እስከ 5 ሄክታር እንኳን ሊያርስ የሚችለው። እና በጊዜው የማስታውሰው ምንጊዜም በጣም ማከብራቸው ማደንቃቸው ሰው ዶክተር የእርሻ ሚኒስቴር የነበሩ ማን ነበር ስማቸው? አንድ ነበሩ።
የኦክስፎርድ ምሩቅ።
ኦክስፎርድ ሳይሆን አሜሪካ ነው መሰለኝ የተማሩት። እሳቸው በጣም ይቃወሙ ነበር። እንግዲህ አንድ 12 ሚኒስትሮች ተመድበው ነበር፣ አቶ በለጠን ጨምሮ አቶ ተካልኝ ገዳሙ አለ፣ አሁን በህይወት ያለ ሰው ነው። አቶ ተካልኝ ገዳሙ፣ ሌሎችም አቶ ነጋሽ የሚባሉ የገንዘብ ሚኒስቴር ብዙ ነበሩ፣ 12 ያህል ነበሩ። ለነሱ ነው ሄደን ያስረዳነው ይሄንን አዋጁን። በዛ ጊዜ ዶክተር ዳኛቸው ይርጉ የሚባሉ የእርሻ ሚኒስትር በልጅ እንዳልካቸው የተመረጡ፣ እኔ ከነበሩት ሚኒስትሮች ሁሉ በጣም ማደንቃቸው እሳቸው ነው። ምክንያቱም ይህንን 10 ሄክታር የሚባለውን ይቃወሙ ነበር። የሚቃወሙበት ምክንያት እንዴ መንዝ ብትሄድ እኮ 20 ሄክታርም አይበቃውም፣ አገሩ ያን ያህል ለም ስላይደለ ተራራማ ስለሆነ ሰፋ ያለ መሬት ያስፈልገዋል ይሉ ነበረ። እርግጥ መንዝም እኔ መንዝንም አይቻለሁ። 20 ሄክታር በፍጹም ሊያርስ አይችልም አንድ ገበሬ ባለው አቅም፣ በፍጹም የማይሆን ነገር ነው። ግን ለወደፊቱ የሚስፋፋበት መሬት መተው አለብን። በ10 ሄክታር እንትን አንወስነው ለማለት ነው የእሳቸው አባባል። እኛ ደግሞ የምናየው የጊዜውን ሁኔታ ነው። አሁን ብዙዎች የማይረዱት ነገር አለ። አንድ አዋጅ በአንድ ዘመን ይወጣል። ለነበረው ሁኔታ መልስ የሚሆን አዋጅ ነው የሚወጣው። ወደፊት ለሚፈጠረው ሁኔታ ደግሞ ሌላ አዋጅ መውጣት አለበት። የእኛ ችግር አሁንም ኢትዮጵያ ውስጥ የምታዩት ችግር እኛ መሬት አዋጅን ስናወጣ ለነበረው ችግር መልስ ይሆናል ያልነውን ነው። በዛ ጊዜ የነበረው ችግር ጭሰኞች ያላግባብ ይባረራሉ፣ አገልግሎት ስጡ፣ እህል ጫንልኝ ምናምን እንደዚህ የመሳሰለ። እኔ እንዳልኳችሁ ጎንደር ነው ተወልጄ ያደግኩት። አሁን መሬት ይዞታ ቋሚ ተጠሪ ሳለሁ ወደዛ አካባቢ ሄጄ ነበር። ወገራ በሚባለው አካባቢ የነበሩ የቀድሞ አስተዳዳሪ ደጃዝማች ሁዳድ ሁዳድ የሚባል አለ። ሁዳድ ማለት የባለስልጣኖች ሰፊ መሬት ነው። እሱን ረሱልኝ ይላሉ። ባላገሩ በሙሉ 100 ዕቃ በሬ 100 አውጥቶ ያን ሁዳድ መሬት ያሳርሷቸዋል። ይሄ የጉልበት አገልግሎት ነው። ይሄን እንድናስቀር ነው እኛ የታገልነው። ለምንድን ነው ገበሬው የአንድ ባለሀብት ወይም የአንድ ገዢ መሬት እንደዚህ ማረስ የሚገደደው ለምንድን ነው? ይሄ አዋጁ ከወጣ በኋላ እኮ ነው ጎንደር ሄጄ ከአስተዳዳሪው ጋር ስንነጋገር፣ አይ የለም ህዝቡ እኮ በውዴታ ነው ይሄ የሚያደርገው፣ የውዴታ ግዴታ ነው እንጂ እኛ ተገዶ አይደለም ይላል። ግን ያን ባህል ግዴታ እንዲሆን ያደረገው የሀገራችን እድገት ነው እና ያንን ለማስቀረት ነው። እና አቶ ማነው ዶክተር ዳኛቸው 10 ሄክታሩን መቃወማቸው በጊዜው ልክ አይመስለኝም፣ አይደለም። ምክንያቱም ሰፊ መሬት ህዝቡ ካስፈለገው ወደፊት በሚወጣ አዋጅ ማስተካከል ይቻላል። ሁለተኛ እሳቸው የመሸጥ የመለወጥ መብት ይኑረው፣ ርስት ይሁን ይሉ ነበር። ይህም ትክክል ነው፣ በአስተሳሰብ ትክክል ነው። ግን በዛ ጊዜ በነበረው ሁኔታ መሬት ይሸጥ ይለወጥ የሚል ቢሆን ኖሮ፣ አዋጁ የሚል ቢሆን ኖሮ ባለርስቶቹ ባለአባቶቹ መልሰው በልጅነት በመሳሰሉት መንገዶች ይወስዱት ነበር። ስለዚህ እኛ ያልነው ምንድን ነው? ድልድል እስከሚደረግ ገበሬ ማህበር ነው የሚያደላድለው። የሚያውቁት እነሱ ናቸው። እኛ አዲስ አበባ ቁጭ ብለን ልናውቅ አንችልም። እስከሚደረግ ድረስ በይዞታ ይቆይ በሚል ነበር አዋጁ የተረቀቀው። አሁን ከዛ በኋላ መንግስት በተለይ ደርግ ያደረገው ህዝቡን የመንግስት ጭሰኛ ነው ያደረገው። አሁን መሬት የመንግስት ነው፣ የገጠር አይሉትም እንጂ በቃል ደረጃ በስራ ስታየው ህዝቡ መሬቱ ላይ ያለው መብት ውስን ነው። ካልመረጥከኝ በነመለስ ዜናዊ ጊዜ የተደረገው እንደምታውቁት ህዝቡ እንዲመርጣቸው ሲፈልጉ መሬቱን ለመቀማት ያስፈራሩታል ወይም የተለያየ ነገር ያደርጋሉ። ይሄ እንዳይሆን አሁንም ያለው መንግስት መሬት የግል መሆን እንዳለበት አውቆ ለእያንዳንዱ ገበሬ የሆነ ካርታ መስጠት ወይንም መሬቱን ለህዝቡ መመለስ የግድ ያስፈልጋል። በዛ ጊዜ የነበረው ሁኔታ ያስገደደው ይሄን አዋጅ ነው። አሁን ባለው ሁኔታ ደግሞ የአዋጅ መቀጠል የለበትም። መሬት የግል መሆን አለበት። ሁሉ ርስተኛ መሆን አለበት ነው የምለው።
እስቲ እንግዲህ ለመጨረሻ ከዚህ ከመጽሐፍ የሚነሳውን ነገር አጠቃለን ወደ እናንተ ጥያቄና መልስ እንገባለን። ያልታሰበው የህይወቴ ፈታኝ ጉዞና የኢትዮጵያ አብዮት ተሳትፎ በሚል በብርሃኑ ባየህ ሌተና ኮሎኔል የኢትዮጵያ አካዴሚክ ፕሬስ የታተመ መጽሐፍ አለ። ይሄ መጽሐፍ አጀንዳ ያለው ይመስለኛል። ከአንተም ጋር ስንነጋገር አንስቻለሁ። ለመጀመሪያ ጊዜ ነው አካዴሚክ ፕሬስ ይህንን መጽሐፍ ያሳተመው። ይሄ መጽሐፍ ሲታተም አንዱ የዚህ መጽሐፍ editorial editor የነበሩት ወደ 2000 ገጽ ተጽፎ ከጣሊያን ኤምባሲ ወደ 700 ገደማ nearly 683 ገደማ ያሳጠሩት ፕሮፌሰር ሽብሩ ተድላ ናቸው። ፕሮፌሰር ሽብሩ ተድላ የቅርብ ቤተሰብና ዘመድ ናቸው ሌተና ኮሎኔል ብርሃኑ ባየህ። ሌተና ኮሎኔል ብርሃኑ ባየህ የሐረር ጦር አካዳሚ ምሩቅ፣ የአዲስ አበባ ዩኒቨርሲቲ የህግ ትምህርት ቤት ምሩቅ እና በአንድ ወቅት እንዲያውም የአዲስ አበባ ዩኒቨርሲቲ የህግ መጽሔት አዘጋጅ የነበሩ ናቸው። እኚህ ሰው እንደ አቋማቸው እንደ ምሁርነታቸው የተሻለ ነገር ይጽፋሉ ብዬ ሳስብ በግሌ የተሻለ ነገር አልጻፉም። በጣም በወረደ በሚመስል በቅንፍ ውስጥ እና ደርግ በዘር አያስብም ነበር፣ ደርግ እኮ በኢትዮጵያ አንድነት ነው እየተባለ ደርጋውያን የሚሰሩትን ነገር በተለየ መንገድ አስቀምጠውታል። እስቲ አንድ ነገር አንስቼ መጨረሻ ጥያቄ ላቅርብ። 263 ላይ ዘማቾቹም ሆኑ ሌሎች አብዮታውያንም ዘወትር የሚጎተጉቱን ይህ እርምጃ እንዲወሰድ ነበር። ይሁን እንጂ በመሬት ይዞታ ሚኒስቴር የተዘጋጀው ጥናት ብዙ ውዝግብ ስላስነሳ ለደርግ ሊቀርብ አልቻለም ነበር። በመጨረሻ ግን የአዋጁ ረቂቅ የካቲት 21 1967 በ8 ሰዓት ተኩል ለደርግ ቀረበ። ጉዳዩ ወሳኝ በመሆኑም ለውይይት 2-3 ቀናት ተይዞለት በጥናቱ የተሳተፉት ባለሙያዎች መጀመሪያ ላይ ተጠርተው ስለ ጥናቱ ገለጻ አደረጉ። ለማስረዳት ከመጡት ውስጥ ሁለቱ ጣዕመ በየነና ዘገየ አስፋው ሕግ ትምህርት ቤት አብረውኝ በአንድ ክፍል የተማሩ ናቸው። ሌላው አስረጅ አለማንተ ገብረስላሴ ደግሞ ከኛ በታች ባለው ክፍል የነበሩ ሲሆን በደንብ እንተዋወቃለን። የሚገርመው ግን ከነዚህ ማናቸውም ቢሆኑ በተራማጅ እንቅስቃሴያቸው ከሚታወቁ ተማሪዎች ውስጥ አልነበሩም። ይሁን እንጂ አለማንተ ትንሽ ተሳትፎ ያደርግ ነበር። ዘገየ ኦሮሞ ሲሆን ሁልጊዜ ያኮረፈ ይመስላል። ብዙ አይናገርም። ከሰው ጋር ያለው ግንኙነት የተቆጠበ ነበር። በውስጡ ቂም የቋጠረ ይመስላል። ለ3 ዓመታት ሕግ ትምህርት ቤት አብረን በቆየንበት ጊዜ ሲስቅ ማየቴን አላስታውስም። ጣዕመ የኤርትራ ልጅ ሲሆን ከኛ ጋር እንቀራረብ ነበር። በተማሪዎች እንቅስቃሴ ሲሳተፍ አይታይም ነበር። አለማንተ ጎንደሬ ነው። እነዚህ ሶስቱ በተማሪዎች እንቅስቃሴ ላይ አይሳተፉም ነበር። እኔም ማውቀውን እንጂ እንግዲህ ምናልባት ሌላ ሊኖራቸው ይችል ይሆናል ይላሉ። በኋላ የመሬት ይዞታ ሚኒስቴር ባለሙያዎች ግን ሳይደናቀጡ አይቀሩም። አዋጁ ሊታወጅ ሲል ባለርስቶች ባዶ እጃቸውን አይቀሩም። አዋጁ በእርሻ ለመተዳደር የሚፈልጉ ሁሉ፣ ለማረስ የሚፈልጉ ሁሉ እስከ 10 ሄክታር መሬት የማግኘት መብት እንዳላቸው ይደነግጋል። ለዚህም እነሱ ለእርሻ ለመተዳደር ከፈለጉ መሬት ሊያገኙ ይችላሉ አለ መኮንኑ። ትቀልዳለህ እንዴ ሲል አዳራሹ ሳቅ በሳቅ ሆነ። እሱ ግን ሳቁንና ሁካታውን የሰማ አልመሰለም። በጣም ተናዷል። በእርግጥም አለማንተ እየቀለደበት እንደሆነ ነበር የተሰማው ማለት ነው። እንዴት ነው ባለርስቱ በእርሻ ስራ ይሰማራል የምትለው? ጭሰኛ አይኖርም፣ ቀጥሮ ማሳረስ አይቻልም ብለህ የለም እንዴ?
እንደ ገበሬ ራሱ ይረስ ነው እንዴ የምትለው? ቢፈልግስ መች ይችልበታል? ማረሱን አያውቅበትም። ይህ እንዳያማ ጥራው እንዳይበላ ግፋው እንደሚባለው ነው። መሬት ይሰጥሃል ግን አትረሰው ነው የሚባለው። ባለርስቱ በረሃብ እንዲሞት ተፈርዶበታል። ለመሆኑ ለምንድን ነው መሬቱን ቀጥሮ እንዲያሳርስ የሚከለክለው? ይህ ምቀኝነት ነው አለ ጫና ጫና እየተነፈሰ። አለማንተ ጌታዬ፣ አዋጁ የተዘጋጀው ለኢትዮጵያ ሕዝብ በሙሉ ነው። ግቡም ጭቆናና ብዝበዛን ማጥፋት ነው። ገበሬው ለዘመናት ሲጨቆንና ሲበዘበዝ ኖሯል። አሁን አዋጁ የሚታወጅለት እሱን ከጭቆናና ብዝበዛ ለማውጣት ነው። ባለርስቱ ጭሰኛ ይኑረው ወይም ቀጥሮ ያሳርስ ማለት ከብዝበዛው ይቀጥል ማለት ነው። እዚህ ላይ ደርግ ከማን ጋር እንደሚቆይ መወሰን አለበት። ከገበሬው ወይም ከባለርስቱ ጋር። ከሁለቱም ጋር ሊቆም አይችልም። ጭሰኛ ማሳደር፣ ቀጥሮ ማሳደስ ብዝበዛ ነው። ነገር ግን መሬቱን ከማረስና በእርሻ ከመስተዳደር አይከለክልም። ከዚህ በተረፈ በእኛ በኩል ከሌላው ሕዝብ የተሻለ መብት ይገባቸዋል ብለን አናምንም። ደግሞስ የራሱን መሬት ማግኘት እየቻለ የእነሱን መሬት ለማረስ ማን ይፈልጋል? ጭሰኛ ለመሆን ማን ይፈልጋል? ጭቆናና ብዝበዛን ግን በፈቃደኝነት ይቀበላል በማለት ንዴት እየተናነቀው ጥያቄውን በመመለስ ደመደመ ይላል ሌተና ኮሎኔል ብርሃኑ ባዬ።
አታጥፋው።